ህይወትን እኮ ማናምናት ለዚህ ነው እኮ ትናንት ደስታ ሰጥታን ዛሬ ደግሞ ያው ታሳዝነናለች። እና ሀይሚና ብሩኬ ትናንትና እንደዛ ደስተኛ እንዳልነበሩ ዛሬ ደግሞ እዝን ብለው በአንድ ቀን አዳር ማለት ነው። እንግዲህ አስቡት፣ ትናንትና በጣም እየተጫወቱ እየሳቁ ነበር በቤታቸው የመጡት። ቤተሰብዬ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። እውነት ለመናገር ፎቶቸውን ሳየው ማለት ነው ልቤ እንዴት ትርትር እንዳለ አትጠይቁኝ። በቃ ያስደነግጣል። እናንተ ድንገት እንደዚህ አይነት ነገር ስታዩና አሁን ትናንትና እንደዛ ሲስቁ ሲጫወቱ የነበሩ ልጆች ይመስላሉ። ዛሬ እንደዚህ ዝን ብለው ከፍቷቸው እና ህይወት ሁሌ ደስታን አትሰጥም። አንዴ ታሳምመናለች፣ አንዴ ደግሞ ታስደስተናለች። እና ያው ይህን ተቀብለን ነው የምንኖረው። ግን ደግሞ ትንሽ የሚያሰጋው ቤተሰብ ምንድን ነው፣ ምን አይነት ችግር ቢገጥማቸው ነው? Prank ነው ምናምን፣ ይሄ prank ነው ብዬ አላምንም። ቤተሰብን prank ማድረግ ቢፈልጉም በእንደዚህ አይነት ነገር እንኳን ይመጣሉ ብዬ አላስብም። ሌላ የሆነ ችግር ገጥሟቸዋል። ደግሞ ከቤተሰብ ጋር የተያያዘ ነው። አስቡት እንግዲህ ከቤተሰብ ጋር የተያያዘ ነገር ከሆነ በጣም ነው የሚከብደው። እውነት ችግር ከራሳችሁ ላይ ከተፈጠረ እንደምንም አድርጋችሁ ራሳችሁ መፍታት ትችላላችሁ። ያን ችግር ለዛ ችግር መፍትሄ ታገኙለታላችሁና በእርግጥ ችግሮች ሁሉ መፍትሄ አላቸው። ግን ከቤተሰብ ጋር ሲሆን ነገሩ ይከራል። ታውቃላችሁ፣ በጣም ነው የሚከብደው። አሁን ትንሱንና አላዛርን ተመልከቱ እንግዲህ እንዴት እየታመሱ እንደሆነ በጣም ጭንቅ ላይ ናቸው ማለት ነው። እና ስለዚህ በቤተሰብ ጉዳይ ምን መጣባቸው? ሀይሚዬ ነው ደግሞ የሆነ አላርል እዝን ብላ ቅፍ አድርጓት ብሩኬ ያለውና በቤተሰብ በኩል እንዴ በፈጣሪ እያሰብኩ ያለሁት ነገር እንዳይሆን ብቻ የምሬን ነው። ደግሞ ሊሆን አይችልም እኔ ያሰብኩት፣ ምክንያቱም ከመጀመሪያ ጋሽዬ ከብሩኬ ጋር ሰላም ነው፣ ምንም ችግር የለበትም፣ ወድጀዋለሁ እያለ ነበርና ግን ብሩኬ ያለው አንዳንዴ ቤተሰቦቻችን የማንፈልገውን ነገር እንድናደርግ ያስገድዱናል እያለ ነበርና ምን ብሎ ቢያስገድዷቸው ነው? ብቻ ግን ሰላም ያሰማን። እውነት ውይ የዚህ ሁሉ ሰው ጸሎት፣ የዚህ ሁሉ ሰው ጭንቅ በጣም።